ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። የተባበሩት መንግስታት ድርጅት ትግራይ ላይ ከባድ ውሳኔ ያሳልፏል ተብሏል። የህወሓት ዳግም ጦርነት መቀስቀስ ለዚህ ምክንያት ሆኗል። ውሳኔው ለትግራይ ህዝብ እንደ አሳዛኝ መርዶ እየተቆጠረ ነው። ኤርትራ ተጠባባቂ ጦሯን ጠራች መባሉን ተከትሎ ካናዳ አንድ ውሳኔ አሳልፋለች። ኤርትራ ተጠባባቂ ጦር የጠራችው በትግራይ ጦርነት ልትሳተፍ ነው በሚል ዘመቻ ተጀምሮባታል። በሱዳን ለኢትዮጵያ የምስራች የሆነ ወሬ ተሰምቷል። ኢትዮጵያ ጠሉ የሱዳን መሪ ጀነራል አብዱል ፋታህ አልቡርሃን ከስልጣን ገለል ሊሉ ተብሏል። ተወዳጇ የፊልም ተዋናይት ሰላም ተስፋዬ የ4 ዓመታት የትዳር ሕይወቷ በፍቺ ተቋጭቷል። የአርቲስቷን ጉዳይ እየተመለከተ አዲስ መረጃ ይዘናል። የሰመራ ካምፕ ሙሉ በሙሉ መዘጋቱ ተሰምቷል። 9000 የትግራይ ተወላጆች የሆኑ የአባአላ ነዋሪዎች ለወራት የተቀመጡበት ካምፕ መዘጋቱ ተነግሯል። እነዚህ በመግቢያ ያስተዋወቅናቸውን የሰዓቱ አበይት መረጃዎቻችን ናቸው። ሌሎች አጫጭር ዘገባዎችም ተካቷል። እስከ ፍጻሜው አብረን እንቆይም። የምናስቀድመው የተባበሩት መንግስታት ድርጅት ትግራይ ላይ ከባድ ውሳኔ አሳልፏል መባሉ ነው። ይሄ ለትግራይ ክልል መልካም ዜና አይደለም። ከባለፈው ጦርነት ወዲህ ለትግራይ፣ ለአማራና ለአፋር ክልል መልሶ ግንባታ የሚሆን ገንዘብ ተመድቦ የኢትዮጵያ መንግስት በትግራይ በሶስተኛ ወገን መልሶ ግንባታ እንዲካሄድ መወሰኑ ይታወሳል። ኃላፊነቱ የተሰጠው የመንግስትና የተባበሩት መንግስታት ድርጅት ዝግጅት ሲደረግ የቆየ ቢሆንም አሁን ግን ድርጅቱ የትግራይን መልሶ የመገንባት እቅዱን አቁሜያለሁ ብለዋል። የአማራና የአፋር ግንባታ የድህረ ጦርነት የመልሶ ግንባታ አይነት በተያዘ ፕሮግራም ይቀጥላል ተብለዋል። የትግራይ ግን ገና በዝግጅቱ እንዲቆም ተደርጓል። ምክንያቱ ደግሞ የትግራይ ጦርነት ዳግም ማገርሸቱ ነው። ይሄ ግዙፍ የድህረ ጦርነት የመልሶ ግንባታ በጦርነት ለደቀቀችው ትግራይ መልካም ወሬ አይደለም። የድህረ ጦርነቱን የመልሶ ግንባታ ማን ያከናውነው በሚለው ዙሪያ የአፋርና የአማራ ክልልን ስራ ለመከናወን የኢትዮጵያ መንግስት ኃላፊነቱን ሲወስድ፣ በትግራይ ግን ህወሓት ገንዘቡ ይለቀቅልኝና እኔ ስራ ላከናውን ቢልም የኢትዮጵያ መንግስት ይህንን አልተቀበለውም። የተባበሩት መንግስታት ድርጅት አካል የሆነውና የፕሮጀክት አገልግሎት ጽህፈት ቤት የትግራይን መልሶ ግንባታ በሶስተኛ ገለልተኛ ወገን እንዲያከናውን ኃላፊነቱን እንዲወስድ ተደርጎ ነበረ። በጊዜው ትህነግ ጉዳዩን አጥብቆ ተቃውሞታል። ቃል አቀባዩ አቶ ጌታቸው ረዳ ምን ማለት ነው ትርጉሙ አልገባኝም ሲሉ ነው ስለ ጉዳዩ አስተያየታቸውን የሰጡት። United Nations Office for Project Services አሁን ጦርነቱ ዳግም በማገርሸቱ የመልሶ ግንባታውን ዝግጅት አቋርጬዋለሁ ማለቱን ሪፖርተር አስነብበዋል። ጽህፈት ቤቱ ከ2 ወራት በፊት በሐምሌ 5 ቀን 2014 ዓ.ም ከገንዘብ ሚኒስቴር ጋር ተፈራርሞ የትግራይን ውክልና ከወሰደ በኋላ ዝግጅት ሲያደርግ የቆየ ነው። ለትግበራ የሚሆኑ እቃዎችን ሲያጓጉዝ እንደነበረ ሪፖርተር በዘገባው አመልክቷል። ፕሮጀክቱን የሚያስተባብር አንድ የውጭ ዜጋ መቀለ ከተማ ተቀምጦ እንደነበረም ስማቸው እንዳይገለጽ የጠየቁ አንድ የሚኒስትሩ የፕሮጀክት ጽህፈት ቤት አስተባባሪ መናገራቸውን ዘገባው አመልክቷል። እንደ አስተባባሪው ገለጻ ጽህፈት ቤቱ ፕሮጀክቱን ለማስፈጸም ተጨማሪ ሰዎችን ወደ ክልሉ ለመላክ እቅድ የነበረ ቢሆንም ከዓለም ባንክ የተገኘው የ300 ሚሊዮን ዶላር ድጋፍ እስካሁን አለመለቀቁን ተናግሯል። ይሁንና ነሐሴ 18 ቀን 2014 ዓመተ ምህረት ጦርነቱ እንደገና ማገርሸቱን ተከትሎ የተባበሩት መንግስታት ድርጅት የፕሮጀክት አገልግሎቶች ጽህፈት ቤት ለመልሶ ግንባታ የሚውለው እቃዎችን የማጓጓዝ ስራውን እንዳቆመ ተናግሯል። በሌላ መረጃም ኤርትራ ተጠባባቂ ጦሯን ጠርታለች መባሉን ተከትሎ በካናዳ ወገን አንድ ውሳኔ ተላልፏል። ከሰሞኑ ኤርትራ ተጠባባቂ ጦሯን ጠርታለች በማለት ቢቢሲ መጠነ ሰፊ ዘገባ አሰራጭቷል። ካናዳም ይህንኑ ተከትላ ውሳኔ እንዳሳለፈች ነው የተሰማው። የካናዳ ውሳኔ በኤርትራ የሚገኘው ዜጎቿን የሚመለከት ነው። ዘገባውን ያሰራጨው ሮይተርስ እንዳመላከተው ከሆነ የካናዳ መንግስት አሁን በኤርትራ ያለው ሁኔታ ስላሳሰበው በኤርትራ ያሉ ዜጎቹን እንቅስቃሴያቸውን እንዲገድቡና የኤርትራ ብዙሃን መገናኛዎችን እንዲከታተሉ ጥብቅ ማሳሰቢያ አስተላልፏል። ኤርትራ ተጠባባቂ ጦሯን እንዲከት አወጀች በማለት በመጀመሪያ መረጃውን ያሰራጨው ቢቢሲ ሲሆን ከዚያ ቀጥሎ የተለያዩ የውጭ የምዕራብ ሚዲያዎች ጉዳዩን ከትግራይ ጦርነት ጋር በማያያዝ አከታትለው ተቀባብሎታል። ሮይተርስ በዘገባው ይህን ለማጣራት በመንግስት ኮሚኒኬሽን አገልግሎት ሚኒስትሩ አቶ ለገሰ ቱሉ በኤርትራን በኩል ከፍተኛ ባለስልጣናትን ለማናገር ሞክሬ አልተሳካለኝም ብለዋል። ኤርትራ መንግስት ሰሞነኛውን የቢቢሲ ዘገባ ያስተባበለ ሲሆን የዘገባ ምንጩ የተጠቀመውን ምስል ከዚህ ቀደም የቆየ ነው ሲል ኮንኖታል። በሌላ መረጃም ኤርትራ ሰው አልባ አውሮፕላን የድሮን station ማስመረቋን እንመለከታለን። የኤርትራ መከላከያ ሰራዊት አዛዥ ጀነራል ፊሊጶስ ወልደ ዮሐንስ አዲስ የተገነባውን የምጽዋ ድሮን station መርቆ ከፍቷል። ኤርትራ ከሰሞኑ የጦር አቅሟን የሚያነሳ እንቅስቃሴ ስታደርግ ቆይታለች። ለ2 ዓመት የሰለጠነ ከ40 ሺህ የማያንስ ኮማንዶ ከቀናት በፊት ማስመረቋ የሚታወስ ነው። ትላንቱም በአየር ኃይሏ በኩል አዲስ የጦር የድሮን station ግንባታ አጠናቃ አስመርቃለች። ኤርትራ ከሩሲያ መንግስት ተበርክቶላታል የተባለውን 12 ድሮን የውጊያና የቅኝት ሰው አልባ በራሪ አውሮፕላኖችን በመቀበል በምስራቅ አፍሪካ የተሟላ የጦር ኃይል ለመገንባት ችላለች። ኤርትራ የሰው አልባ የጦር አውሮፕላን የቁጥጥር ማዕከሉን የገነባችው ከተባበረችው አረባዊት ኤሚሬትስ በተደረገላት የገንዘብ ድጋፍ ነው ተብሏል። የድሮን ማረፊያና ማዘዣ ጣቢያ የተተከለው በምጽዋ ሲሆን ከትናንት ጀምሮ ሙሉ በሙሉ አገልግሎት መስጠት ጀምሯል ተብሏል። የተባበሩት አረብ ኤሚሬትስ ከዚህ በተጨማሪ 32 የኤርትራውያን ሙሉ ወጪያቸውን በመሸፈን ይህንኑ የድሮን ቴክኖሎጂ ለ9 ወራት ስልጠና በውጭ እንዲከታተሉ በማድረግ በይፋ ድጋፍ ማድረጓም ተነግሯል። በሌላ መረጃ 5000 የሶማሊያ ወታደሮች ትጥቃቸውን ኤርትራ እንዳሟላችላቸው እየተነገረ ነው። የሶማሊያ ፕሬዝዳንት ሐሰን ሼህ ሞሐመድ የሶማሊያ ወታደሮች ከኤርትራ ያልተመለሱበትን ምክንያት ፕሬዝዳንት ኢሳያስ አፈወርቂ በሀገር ውስጥ በሶማሊያ ባለው የፖለቲካ ልዩነት ምክንያት ሊመልሳቸው ፈቃደኛ ባለመሆናቸው መሆኑን ተናግሯል። ኤርትራ የሶማሊያን ኃይል በማሰልጠን ረገድ ጥሩ ሀሳብ እንዳላት ፕሬዝደንቱ ተናግሯል። ሐሰን ሼህ ሞሐመድ ኤርትራ 5000 የሶማሊያ ወታደሮችን ማሰልጠን ብቻ ሳይሆን አስታጥቃለችም ብለዋል። የሶማሊያ መንግስት በኤርትራ የሰለጠነ ወታደሮቹን ወደ ሀገር ቤት ለመመለስ በሚቻልባቸው መንገዶች ዙሪያ እየሰራ እንዳለ ፕሬዝደንቱ ለዚህም የአሜሪካን ድጋፍ እንደጠየቁ ተናግሯል። ፕሬዝደንት ሐሰን በቅርቡ ወታደሮቹ እንደሚመለሱና ከአልሸባብ ጋር በሚደረገውም ውጊያ የራሳቸውን አስተዋጽኦ እንደሚያበረክቱ አረጋግጧል። የሶማሊያ ፕሬዝዳንት በአሁኑ ሰዓት አሜሪካ የሚገኙ ሲሆን ከአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እና ከሌሎች ከፍተኛ የአሜሪካ ባለስልጣናትና ዓለም አቀፍ ተቋማት ኃላፊዎች ጋር መምከራቸው ተዘግቧል። አሜሪካና ሶማሊያ ሽብርተኝነትን ለመዋጋት የሚያደርጉትን ትብብር አጠናክሮ ይቀጥላሉ ተብሏል። የአልሸባብን አደጋ ለመግታት በሚል አሜሪካ በታጣቂ ቡድኑ ላይ የተለያዩ እርምጃዎችን በመውሰድ ላይ ትገኛለች። ከዚህ በተጨማሪም ፕሬዝደንት ባይደን የቀጠናው ስጋት የሆነውን አልሸባብን ለመምታት 600 ገደማ የሀገራቸውን ወታደሮች ወደ ሶማሊያ እንደሚልኩ ማስታወቃቸው የሚታወስ ነው። ከሶማሊያ ወደ ሱዳን እንወስዳችኋለን። ኢትዮጵያን የሚጠሉት የሱዳን መሪ ከስልጣን ገለል ሊሉ ነው ተብሏል። ኢትዮጵያን በጥብቅ የሚጠሉት ከዚህ ጋር በተያያዘ ከቅማንት ታጣቂዎች እስከ ህወሓት ሳምሪ ቡድን ድረስ በግዛታቸው በማስጠለል እያስታጠቁ ኢትዮጵያን እንዲወጉ ብርቱ ድጋፍ ያደርጋሉ የሚባሉት የሱዳን ፕሬዝዳንት ሌተናል ጀነራል አብዱልፈታህ አልቡርሃን ከስልጣን ሊወገዱ ነው ተብሏል። ሰውየው መፈንቅለ መንግስት በማድረግ የሱዳንን የሽግግር ጊዜ ካደናቀፉ በኋላ በሱዳን ህዝብ በኩል ከባድ ተቃውሞ ሲደርስባቸው ቆይተዋል። በርካታ ተቃዋሚዎችን በመግደል በማሰር በሱዳን ህዝብ ላይ ጉዳት አድርሰዋል። ያም ሆኖ በመሪነት ስልጣናቸው ሙጭጭ ያሉት ጀነራሉ በአሁኑ ሰዓት የውጭ የምዕራባውያኑ ጫና፣ የሀገር ውስጥ ተቃውሞ እየበረታ በመሄዱ ስልጣናቸውን ለመልቀቅ ግድ እያላቸው ነው። ሱዳን ትሪቢዩን በዘገባው እንዳመላከተው ከሆነ የእርሳቸው ምክትል የሆኑት ሌላኛው የስልጣን ተጋሪ ጀነራል ሐምዳን ዳጋሎ ወይም ሄሜቲ ወታደሩ በተለይ በሀገሪቱ መሪ ደረጃ ስልጣኑን ለሲቪሉ ለማስረከብ ዝግጅት እያደረገ መሆኑን ተናግሯል። በዚህም የአሜሪካን የፖለቲካ አመራሮች ጨምሮ የምዕራቡ ዓለም አምባሳደሮች በሱዳን ጉዳይ ካርቱም ላይ በመምከር በአሁኑ ሰዓት በስልጣን ላይ ያለውንና በጀነራል አብዱል ፋታህ አልቡርሃን የሚመራው መንግስት ስልጣኑን ለህዝብ ተወካይ የሲቪል አመራሮች እንዲያስረክብ ውስጥ ለውስጥ ግፊት እየተደረገበት ነው። ይሄ አይነቱ ግፊትና ህዝባዊ ጫና በርትቶ አብዱል ፋታህ አልቡርሃን ከስልጣን የሚነሱ ከሆነ ሁኔታው ለኢትዮጵያ ታላቅ የምስራች ነው እያስባለ ነው። ሰውየው በእርግጥ ከጫና የተነሳ ቃላቸውን አክብረው ስልጣን ይለቃሉ ወይንስ ቃላቸውን አጥፈው እዚያው በመንበረ ስልጣናቸው ይቆያሉ የሚለው ጉዳይ ግን ጊዜ የሚፈታ ሆነዋል። በሌላ መረጃም ወደ ሀገር ቤት ይመልሰናል። ከሰሞነኛ ጉዳዮች ወጣ ስንል የፊልም ተዋናይቷ ሰላም ተስፋዬ ትዳሯ በፍቺ ተቋጨ መባሉን ነው የምንመለከተው። ተወዳጇ የፊልም ተዋናይት ሰላም ተስፋዬ የ4 ዓመታት የትዳር ቆይታዋ በፍቺ እንደተቋጨ ኢትዮፒካሊንክ ከቅርብ የታማኝ ምንጮች ያገኘሁት ያለውን መረጃ ይፋ አውጥቷል። ሰላም ተስፋዬ ከባለቤቷ አማኑኤል ተስፋዬ ጋር የትዳር ግንኙነቷ በፍቺ እንደተቋጨ ለማወቅ ችለናል ሲል ነው ይሄ የመረጃ ምንጭ ይፋ ያወጣው። ሰላም ተስፋዬ በ2010 ዓመተ ምህረት ነበረ በደመቀ የሰርግ ስነ ስርዓት ከባለቤቷ አማኑኤል ተስፋዬ ጋር ጋብቻውን የፈጸመችው። ጥንዶቹ በ4 ዓመታት የትዳር ቆይታቸው አንድ ወንድ ልጅ አፍርተዋል። ኢትዮፒካሊንክ ከቅርብ ምንጮች ያገኘሁት እንዳለው ሁለቱ ጥንዶች በትዳራቸው መካከል አለመግባባት መከሰቱን ተከትሎ ልዩነቶቻቸው ለመፍታት ጥረት ቢያደርጉም ሊሳካላቸው አልቻለም። በመሆኑም የ4 ዓመታት ትዳራቸውን በፍቺ ለመደምደም ተገደዋል ተብሏል። ፍቺውንም በሁለቱም ስምምነት መሰረት መቋጨቱም ተነግሯል። ሁለቱ ጥንዶች ትዳራቸውን በፍቺ ከፈጸሙ በኋላ አማኑኤል ተስፋዬ በአሜሪካ፣ ሰላም ተስፋዬ ደግሞ እዚህ በኢትዮጵያ ኑሯቸውን አድርጓል። በሌላ መረጃም በአፋር ክልል የሚገኘው የሰመራ ካምፕ ሙሉ በሙሉ መዘጋቱን እንነግራችኋለን። በአፋር ክልላዊ መንግስት በሰመራና አጋቲና የተባሉ ሁለት መጠለያ ጣቢያዎች ውስጥ ለደህንነታቸው በሚል ተይዞ ከቆዩ 9010 ገደማ የትግራይ ተወላጆች ሙሉ ለሙሉ ወደ ቀደመ ቀያቸው አብዓላ ከተማ መመለሳቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ተናግሯል። ከነሐሴ 17 ቀን እስከ ነሐሴ 30 ቀን 2014 ዓ.ም ድረስ እንዲመለሱ የተደረጉት ነዋሪዎቹ ሲመለሱ ቤት ንብረታቸው በጦርነቱ ምክንያት በመውደሙ ድጋፍ እየተደረገላቸው ነው። ይሁንና አሁንም ከስጋት አልተላቀቁም። በዚህ ክልል አጋቲና በተባለው የመጠለያ ካምፕ ውስጥ የቆዩት 600 ያህል ዜጎች ጦርነቱ ዳግም መቀስቀሱን ተከትሎ መሄድ ወደሚፈልጉበት ትግራይ ክልል አልተጓዙም ሲል ኢሰመኮ አስታውቋል። በአፋር ክልል በመጠለያ ካምፕ ውስጥ የቆዩትን የትግራይ ተወላጅ ዜጎች ወደ ቤታቸው ለመመለስ ከሐምሌ 6 ቀን 2014 ዓ.ም ጀምሮ በተደረገው ውይይት ከዓለም አቀፍ ረጂ ድርጅቶች ጋር በመተባበር የክልሉ መንግስት ጥናት አድርጎ ሰዎቹ መመለስ እንደሚፈልጉ ማሳወቃቸውን ገልጿል። ይህን ተከትሎ ሰመራ ካምፕ ውስጥ የነበሩት ዜጎች ሙሉ በሙሉ ወደ አብዓላ መመለሳቸውን አቶ ኡስማን አህመድ በኢትዮጵያ ሰብአዊ መብቶች ኮሚሽን የሰመራ ጽሕፈት ቤት ኃላፊ ለዶቼ ቬለ ጀርመን ድምፅ ተናግሯል። በዚህም ከነሐሴ 15 ቀን 2014 ዓ.ም ጀምሮ በተደረገ የመመለስ ስራ የአፋር ክልል ብዙ ሰርቷል ሲል አመስግነዋል። በአፋር ክልል የአባላ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ኃላፊ በሁለቱም ካምፖች ውስጥ የሚገኙ ሰዎችን ሁኔታ እያስተባበሩ የቆዩት አቶ አብደላ አሚን ሰዎቹ ተመልሰው የሰመራ ካምፕ ሙሉ ለሙሉ ተዘግቷል ብለዋል። ጦርነት ነሐሴ 17 ቀን 2014 ዓ.ም እንደገና ማገርሸቱን በአጋቲና የመጠለያ ጣቢያ ውስጥ ይገኝ የነበሩትና ወደ ትግራይ ክልል መሄድ እንፈልጋለን ብላ የነበሩት እክል እንዲገጥማቸው አድርጓል። ይህንንም አቶ ኡስማን አህመድ በኢትዮጵያ ሰብአዊ መብቶች ኮሚሽን የሰመራ ጽሕፈት ቤት ኃላፊ አረጋግጧል። ኢሰመኮ የአፋር ክልል እነዚህ ሰዎች ወደ መጡበት ቀዬ እንዲመለሱ ማድረጉን ለዚህ ስኬት የሰሩትን በምክትል ዋና ኮሚሽነር ራኬብ መሰለ በኩል አመስግኗል። እነዚህ የትግራይ ተወላጆች የህወሓት ኃይሎች በአባላ ከተማ የከፈቱትን ጦርነት ተከትሎ ሕይወታቸውን ለማዳን በሚል በአፋር ብሔራዊ ክልላዊ መንግስት ታህሳስ 9 ቀን 2014 ዓ.ም ወደ ሰመራ ከተማ እንዲወሰዱ የተደረጉና ካምፕ ውስጥ የቆዩ ናቸው። መንግስት ከዚያን ጊዜ ጀምሮ ደህንነታቸውን ሲጠብቅ ቆይተው የተሻለ ሰላም ተፈጥሯል በሚል አሁን እንዲመለሱ አድርጓል። በሌላ መረጃችን የኢትዮጵያ አየር መንገድ በናይጄሪያ ብሔራዊ አየር መንገድ የቴክኒካል አጋርና ዋነኛ ኢንቨስተር ሆኖ ተመርጧል። የናይጄሪያ ብሔራዊ አየር መንገድ በ2023 አዳዲስ ኦፕሬሽን ከመጀመሩ በፊት ግዙፉ አየር ኃይል የኢትዮጵያ አየር መንገድ ዋነኛ ባለድርሻና አጋር ተደርጎ በናይጄሪያ መንግስት መመረጡ ተዘግቧል። የናሽናል ሲቪል አቪዬሽን መረጃውን እንዳጋራው ከሆነ ብሔራዊ አየር መንገዱ የኢትዮጵያ አየር መንገድ ከፍተኛ ድርሻ እንዲገዛና እንዲያስተዳድር ቀደም ብሎ ስምምነት የነበረ ቢሆንም በናይጄሪያ ቡድን በኩል እቅዱን የማስቀጠል ችግሮች ስለነበሩ የናይጄሪያ መንግስት ለቀጣይ 5 ዓመታት የኢትዮጵያ አየር መንገድ ዋነኛ ኢንቨስተርና ቴክኒካል አጋር መሆኑን እንዲቀጥል ፍቃድ የሰጠው ከትናንት በስቲያ ገደማ ነው።
በዚህም አየር መንገዱን የማስተዳደሩ ፍቃድ ከ June 2 ቀን 2022 የፈረንጆቹ ዓመት አንስቶ እስከ June 2 2027 ድረስ ይቆያል ተብሏል። አየር መንገዱ ዋነኛ አልሚ ሆኑ በናይጄሪያ አየር መንገድ የ51% ድርሻ እንደሚይዝ ተነግሯል። ለስምምነቱ ቅርበት ያላቸው ምንጮች እንደተናገሩት የኢትዮጵያ አየር መንገድ የተመረጠበትን ምክንያት የናይጄሪያ ብሔራዊ አየር መንገድ ወደ ስራ ለማስገባት የሚያስችል አቅም፣ መሳሪያና የሰው ኃይል ሙሉ ዝግጁነት አለው ተብሎ ስለታመነበት ነው። በመጨረሻም አዲሱ የትምህርት ዘመን በመላ ኢትዮጵያ ነገ ይጀምራል። አዲሱን ስርዓተ ትምህርት ነገ መተግበር ይጀምራል ተብሏል። ትምህርት ሚኒስቴር ለ5 ዓመታት ሲያዘጋጅ የቆየው አዲሱ ስርዓተ ትምህርት ከነገ ሰኞ መስከረም 9 ቀን 2014 ዓ.ም አንስቶ በመጀመሪያ ደረጃ ትምህርት ቤቶች እንደሚተገበር አሳውቋል። የዘጠነኛና የ10ኛ ክፍል ስርዓተ ትምህርት ደግሞ በኢትዮጵያ በሚገኙ 80 ሁለተኛ ደረጃ ትምህርት ቤቶች ውስጥ በሙከራ ደረጃ እንደሚተገበር ነው የተነገረው። በአንደኛ ደረጃ ትምህርት ቤት ውስጥ ከተደረጉ ለውጦች መካከል አንዱ ከአንደኛ እስከ ስድስተኛ ክፍል የግብረ ገብ ትምህርት የሚሰጥበት ሲሆን በትምህርት ሚኒስቴር የተፈጥሮ ሳይንስ ትምህርት ስርዓተ ትምህርት ዴስክ ኃላፊ ወይዘሮ ዛፎ አብርሃ ይህን ተናግሯል። ከዚህ ቀደም ለሰባተኛና ለስምንተኛ ክፍል ተማሪዎች ራሳቸውን የቻሉ የትምህርት አይነቶች ሆኖ ይሰጡ የነበሩት ኬሚስትሪ፣ ባዮሎጂ፣ ፊዚክስ፣ general science በሚል የትምህርት አይነት ተጠቃሏል። ኬሚስትሪ፣ ባዮሎጂ፣ ፊዚክስ፣ general science በሚል የትምህርት አይነት ተጠቃሏል። የአንደኛ ደረጃ ተማሪዎች ከቀለም ትምህርት የሙያ እውቀት እንዲኖራቸው፣ የሰባተኛና የስምንተኛ ክፍል ተማሪዎች career and technical education የተባለ የትምህርት አይነት እንደሚማሩም ነው የተነገረው። በዚህ የትምህርት አይነት መጠነኛ የሆነ የ accounting፣ ቢዝነስ፣ እርሻና ሌሎች የሙያ ትምህርቶችን እውቀት የሚያስጨብጥ እንደሆነ ወይዘሮ ዛፉ አስረድቷል። ተማሪዎቹ 11ኛና 12ኛ ክፍል ሲደርሱ ይህ ትምህርት ራሳቸውን የቻሉ እንደ manufacturing፣ ኮንስትራክሽን፣ ጤና፣ ግብርና፣ ቢዝነስና accounting ባሉ የሙያ ትምህርቶች እንደሚበተን ነው የተነገረው። ተማሪዎቹ 11ኛና 12ኛ ክፍል ሲደርሱ ከነዚህ የሙያ ትምህርቶች ውስጥ የፈለጉትን መምረጥ ይችላሉ ተብሏል። አዲሱ ስርዓተ ትምህርት 6-2-2-2 በሚል የአደረጃጀት መሰረትነት የተዋቀረ ሲሆን ከአንደኛ ክፍል በፊት 5 እና 6 ዓመታት ዕድሜ ላላቸው ህጻናት የሚሰጠውና ለ2 ዓመታት የሚቆየው ትምህርት ቅድመ መደበኛ የሚል ስያሜ ተሰጥቶታል። አንደኛ ደረጃ ትምህርት የሚባለው ከአንደኛ እስከ ስድስተኛ ክፍል ያለው ሲሆን ሰባተኛና ስምንተኛ ክፍል ደግሞ መካከለኛ የሚል የደረጃ ስያሜ አግኝቷል። ከዚህ ቀደም ሁለተኛ ደረጃና መሰናዶ በሚል ተከፍሎ የነበረው ከዘጠነኛ እስከ 12ኛ ክፍል ያለው የ4 ዓመታት የትምህርት ቆይታ አሁን ሁለተኛ ደረጃ በሚል በአንድነት ተጠቃሏል። በሌላ አዳዲስ መረጃ እስከምንገናኝ ቸር ሰንብቱ።